ኮሮና ቫይረስ ኮቪድ-19 የዓለም የጤና ስጋት ከመሆኑም ባለፈ ወረርሽኝ ሆኗልና የበርካታ ዜጎችን ሕይወት እየቀጠፈ ነው የሚገኘው። ይህ ቫይረስ እንግዲህ በኢትዮጵያ መከሰቱን ተጀምሮ ቫይረሱን ለመከላከል በኢትዮጵያ መንግስት የተለያዩ እርምጃዎች እየተወሰዱ ነው የሚገኙት። እንግዲህ ከነዚህ እርምጃዎች መካከል ዛሬ እንግዲህ በአዲስ አበባ የሚገኙ የተለያዩ ዋና ዋና መንገዶችን የጸረ ተዋሳያን ኬሚካል ርጭት ማካሄድ ነውና አሁን የምንገኝበት የመስቀል አደባባይም እንግዲህ በተለይ ከመስቀል አደባባይ ወደ ጎተራ ሳሪስና ከመስቀል አደባባይ ወደ ጦር ኃይሎችና እንዲሁም ደግሞ ወደ መገናኛ የሚወስዱት መንገዶችን ይዞ የጸረ ተዋሳያን ኬሚካል ርጭት ተካሂዷል።
በመንግስት በኩል በርካታ ተግባራት እየተከናወኑ እንደሆነ ይታወቃል። የአዲስ አበባ ከተማ አስተዳደርም ይህንኑ መሰረት በማድረግ ሰፊ እንቅስቃሴዎች እያደረገ ይገኛል። የቅድመ መከላከል ስራዎችን እንደዚሁም ደግሞ ችግሩ ከተፈጠረ በኋላም መደረግ ስላለባቸው አጠቃላይ ሁኔታዎች ሰፊ ትኩረት ሰጥቶ እየሰራ ይገኛል። የዚሁ አካል በሆነው በዛሬው የመከላከል ስራ በአዲስ አበባ ከተማ ውስጥ ከሚገኙ የተለያዩ ሴክተር መስሪያ ቤቶች የተውጣጡ ወደ 90 የሚደርሱ የውሃ ማመላለሻ ቦቴዎች በዚህ ስራ ላይ ተሰማርተዋል። እንግዲህ ሁሉንም ቦታ በጸረ ተዋሲያን ኬሚካል ባለባቸው ውሃዎች ለማዳረስ፣ ለመርጨት ለማድረግ ትንሽ የአቅም ውስንነት ይኖራሉ። በቀጣይም እያየን የምናስተካክላቸው ነገሮች ይኖራሉ። ነገር ግን አሁን በዋናነት ህብረተሰቡ በብዛት ይዘዋወርባቸዋል ተብሎ በተለዩ 13 የከተማዋ ዋና ዋና መንገዶች ላይ ይህ የርጭት ስራ በዛሬው ዕለት እየተከናወነ ይገኛል። ከዚህ ውስጥ አንደኛው የማዕከል የመስቀል አደባባይ ሆኖ ከመስቀል አደባባይ በስድስቱም አቅጣጫ በሚያስወጡ በሮች ያሉ መንገዶች፣ ማለትም ከመስቀል አደባባይ ቦሌ፣ ከመስቀል አደባባይ መገናኛ፣ ከመስቀል አደባባይ 4 ኪሎ 6 ኪሎ በሚወስደው መንገድ፣ እንደዚሁም ከመስቀል አደባባይ በሀራምቤ ወደ ፒያሳ በሚወስደው መንገድና ከመስቀል አደባባይ ጦር ኃይሎች እንዲሁም አሁን የምንገኝበት ወደ ሳሪስ አቅጣጫ በሚያመጣው መንገድ የርጭት ስራው እየተከናወነ ይገኛል።
ይህ ርጭት በዋናነት ይህንን ቫይረስ ለመከላከል የሚያግዝ ቢሆንም በዋናነት ግን ቫይረሱን ለመከላከል የሚያግዘው ነገር የህብረተሰቡ ግንዛቤ ማደግና እንዲሁም ደግሞ በመንግስት በኩል የሚነገሩ መረጃዎችን በአግባቡ መተግበር መሆኑ ይታወቃል።
አሁን ያለንን የአፈጻጸም ሁኔታና የተገኙ ተሞክሮዎችን በመውሰድ በቀጣይ በከተማ አስተዳደሩ በሚቀመጡ አቅጣጫ መሰረት ተመሳሳይ ተግባራት የሚከናወኑ ይሆናል። በዋናነት ግን ህብረተሰቡ ትልቅ ጥንቃቄ ማድረግ ያለበት በመገናኛ ብዙኃን መንግስት የሚያስተላልፋቸውን መመሪያዎች ጠብቆ ሁሉም ተባባሪ ሆኖ በባለቤትነት ስሜት ሁላችንን የሚጎዳ በመሆኑ ያንን ማድረግ፣ ችግሮች ተከስተው ሲገኙ ጥቆማዎችንም ጭምር በመስጠት በጋራ የመከላከል አይነት ነገር በትኩረት ሊሰራበት ይገባል። አንዳንድ ቦታዎች ላይ ስንመለከት ተባባሪ የሆኑ በርካታ የህብረተሰብ ክፍሎች ያሉ ያህል አንዳንድ ጊዜ ደግሞ ከዛ ወጣ ያሉ ሁኔታዎች የሚከሰቱባቸው ሁኔታዎች ይታያሉ። ስለዚህ ይሄ የጸጥታ አስከባሪው ተግባር ብቻ አይደለም። ይሄ የተወሰነ የመንግስት አካል ብቻ ተግባር አይደለም የሆነው፣ የመላው ህብረተሰብ የራሱ ጉዳይ፣ የጤንነቱ ጉዳይ ስለሆነ መላው ህብረተሰብ በያገባኛል ስሜት አንዳንዴ ያልተገባ ድርጊቶች የሚፈጽሙ ወገኖች ሲኖሩ መምከር፣ እንዲስተካከሉ ማድረግ፣ መከታተልም ያስፈልጋል።